ማዕከል እንግዲህ በዓላቶቻችንን ከሚያደምቁ ቦታዎች አንዱ ነው። በዓል ሲሆን በተለይ አዲስ ዓመት፣ ገና እንደዚህ የመሳሰሉ በዓላት የሃይማኖትም ብሔራዊ በዓላትም ሲሆኑ ኤግዚቢሽን ውስጥ የሚካሄዱ ኩነቶች ልብን ምንድን ነው የሚያነሳሱ፣ በዓል ደረሰ ደረሰ የሚለውን ነገር።
በነገራችን ላይ የእኛ ሀገር ባህል ግብይትን፣ ሸመታን የሚያበረታታ ነው። በዓላቶቻችን በሙሉ ግብይትን በአንድም በሌላ መንገድ ሸመታን ያዘሉ ናቸው። ስለዚህ በዓላት በተለይ ልክ እንዳሁን ቀጣይ የምናከብረው የገና በዓል መጣው መጣው ሲል ደግሞ የተለመደ ነው አደለ? ቤትን አዳዲስ ነገሮች የማስዋብ፣ ይሄ ደግሞ በዓል ከሌላው በተለየ መልኩ ደግሞ የስጦታ በዓል ነው። ስለዚህ ለስጦታ የሚሆኑ እቃዎችን የምንገበይበት፣ የምንሸምትበት እጅግ በጣም ተወዳጅ በዓል ነው።
እውነት ነው። ከኖሩ አይቀር እንደዛ ነው። ምናልባት በዓላትም የተፈጠሩ ለዚህ ነው ብዬ አስባለሁ። ህይወትን፣ ተስፋን አዲስ ያደርጋሉ። በአዲስ መንፈስ እንድትሰራና የሆነ ነገር ማቆሚያ ያስፈልገዋል አይደል? Routine እንዳይሆን አቁመህ እዚህ ጋር ደግሞ ለመቀጠል እድል እንዲኖርህ ተስፋና ኃይልን አሰባስበህ እንድትራመድ ያደርግሃልና በዓላቶች ጠቀሜታቸው አንዱ ይሄ ነው። ይሄም ብቻ አይደለም ደግሞ እንደዚህ አይነት ክውኖች በኖሩበት ሰዓት ባትሸምትም ባትገዛም እንዲሁ መተህ ስታየው ድባቡን በጣም በመፍጠር ረገድ ትልቅ አስተዋጽኦ አላቸው።
እውነት ነው። ሰላምታችንን አልዘነጋንም። እንዴት አላችሁ ውድ ተመልካቾቻችን? ሳምንታዊው ዓለም ሸማች መሰናዷችን ተጀምሯል። እንግዲህ ዓለም ሸማች መሰናዷችን ከጀርባችን እንደምትመለከቱት ዛሬ የበዓል መንፈስ ላይ ነው ያለው። የገና በዓል ደረስኩ ደረስኩ እያለ ነው። የገና በዓል ደግሞ ሲመጣ ኤግዚቢሽኖች፣ ባዛሮች በየአካባቢው ይከፈታሉ። ይሄ ኤግዚቢሽን ማዕከል ደግሞ ለዚህ ደግሞ ትልቁ ማሳያ ይመስለኛል።
ዘንድሮ ለየት ባለ መንገድ የመጣ ይመስለኛል ኤግዚቢሽን። በተለይ እነዚህ ብዙ ጊዜ ይሄ ሜዳው ማለት እንችላለን ኤግዚቢሽን ስርዓቶች ቢካሄዱበት አልነበሩም። ከግቢ ውስጥ ብቻ ነው የነበሩት። አሁን ግን የልጆች መጫወቻ እና ደግሞ እንደዚህ የኔን ቁመት የሚያክል የገና ዛፍ።
በነገራችን ላይ የተለመደ ነው። ኤግዚቢሽን ላይ እንደዚህ አይነት ማሳያዎች አሁን አሁን እየመጡ ነው። እንደ ዳይኖሰር ትርኢቶች፣ የልጆች መዝናኛዎች ምናምን አሁን አዲስ ተጨማሪ ፓኬጅ ሆኖ እየመጡ እንደሆነ ይታወቃል። ይሄ ደግሞ በዓል ያው በአንድም በሌላ መንገድ ፈረንጆች ደግሞ አዲስ ዓመታቸውን የሚያከብሩበት ስለሆነ Christmas ደግሞ በብዛት ከነሱ ጋር የተያያዘ እጅግ በጣም ልዩ ትስስር እንዳለው ይታወቃልና እሱን የሚያሳይ የፍሬን ቁመት የሚያክል Christmas ነው ያለው። ለማንኛውም ዛሬ ማዕከል ምን አለ የሚለውን እንቃኛለን።
እንደዚህ አይነት እውነት ነው። እንደዚህ አይነት በዓላቶች ወይም እንደዚህ አይነት ስርዓቶች በተለይ ልጆችን ታሳቢ ተደርጎ የሚዘጋጁ ዝግጅቶች በዓላት የአዋቂዎች ብቻ ሳይሆን፣ አዋቂዎች የሚሸምቱበት ብቻ ሳይሆን ልጆችም የሚናፍቁትና ኤግዚቢሽን እንሂድ የሚያበረታታ ነውና ደስ ይላል።
ይዘሻቸው እንድመጪ አበረታታ
እንግዲህ ደግሞ ድባቡ የውጭ ይሄን ይመስላል። ውስጡ ምን አለ የሚለውን ነገር ገብተን የምንቃኘው ነው የሚሆነው።
ውስጥ እንግባና አጠቃላይ ያሉትን ነገሮች እንመልከት። ምን ምን ነገሮች ይዘዋል የሚለውን ዛሬ በቆይታችን ባለም ሸማች ወደ እናንተ እናደርሳለን። በተለይ እንደዚህ አይነት ኤግዚቢሽን እና ባዛሮች ከዋጋ አንጻር ትርጉም ያለው ቅናሾች እንዲኖራቸው ይጠበቃል። አዳዲስ ምርቶችንም የስጦታ በዓል ነው ብለናል። የገና በዓል ምን አዳዲስ ነገሮች አሉ የሚለውን በአይናችን ውስጥ የገቡትን ለማስቃኘት እንሞክራለን። አብራችን ቆዩ።
መልካም ጊዜ ከኛ ጋር።
ፍሬ ልግዛ ጠይቅ።
አይኔ እንትን አለብህ።
ቆምሽ በጣም።
ወይ አልከራከር ወይ አልገዛ። ስንት ነው የእንጀራ ማቅረቢያ? እንትን እንጀራ ማቅረቢያዎችን እያየሁ ከ800 እስከ 2000 ብር ድረስ።
ስንት አለች? Wow! እዚህ ጋር ደግሞ ገና ሲታሰብ እነዚህ ነገሮች ናቸው አይደለ? ማድመቂያዎቹ።
በዓል በዓል የሚያስመስሉት። አሁን እነዚህ የገና ዛፎች normally በመኖሪያ ቤት እየቀሩ ነው ልበል፣ ወደ ግርግም እየመጣ ነው።
ወደ ግርግም እየመጡ በተለይ እኛ አካባቢ።
ዋጋ እየጠየክ ነበር አይደለ?
አዎ፣ ዞር ዞር ብዬ አንቺ እኮ የቃሰ ጠይቂ። በነገራችን ላይ እነዚህ ግርግሞቹ አሁን በሁለት አይነት ደረጃዎች አሉት። ሁለቱም ግን 2000 ብር ናቸው።
2000 ብር
ዋጋዎቹ። Christmas ኡ ደግሞ
80,000 ብር ሲባል ሰምቻለሁ።
እሱ ትልቁ ነው። ከዚህ በጣም ትልቅ አለ። በተለይ በሆቴሎች ደረጃ የሚጠቀሙት፣ በግለሰብ ደረጃ ያን ያህል ትርጉም የለውም። ይሄ በጣም ትልቁ ነው። በግለሰብ ደረጃ ምናልባት ልትጠቀሚ 2 ሜትር ከ40 ለትልቅ ቤት የሚሆነው ይሄኛው ወደ 60 ሺህ ብር እንደሚጠጋ፣ ዝቅተኛው ደግሞ ትሪ 13 ሺህ ብር እንደሆነ ሰምቻለሁ።
ለትልቅ ቤት የሚሆን። 13 ሺህ ብርም ቀላል አይደለም። Normally አሁን ሰው እንደዚህ ከ Christmas tree ይልቅ ቤቱ በካርቶንም በምንም እንደዚህም ከፍ ሲል ደግሞ ማውጣት እችላለሁ።
በእምነቱ አስተምህሮትም እኮ ወደኋላ ስትመለሽ ያው ይሄ በዓል ታሳቢ ተደርጎ የሚከበረው የኢየሱስ ክርስቶስ መወለድን ታሳቢ ተደርጎ ነው እና ተወለደ ደግሞ ተብሎ የሚታሰበው በግርግም ነው። ስለዚህ በደንብ ተምሳሌትነቱ ከዛ ጋር የሚያያዝ ነው። ይሄ የእኛን ባህል የሚወክል፣ ያኛው ደግሞ
ብዙ ጊዜ ይባል ነበር የኛም ባህል ብዙ ሰው ስለሚያደምቅለት፣ ቤቱን ስለሚያደምቅና አይን ስለሚስብ፣ ደስ ስለሚለው ያደርገዋል።
እውነት ነው።
ነገሩ እንደየምርጫው ሰው ዛፉን መጠቀም ይችላል፣ ግርግሙን መጠቀም ይችላል።
እውነት ነው።
አሁን አሁን በስፋት ግርግሞች በተለያየ አካባቢ እየተሰሩ በኤግዚቢሽን ማዕከልም ደግሞ በተለያዩ ስጦታ መሸጫ ቦታዎች በስፋት እየተሸጡ ይገኛሉ።
እውነት ነው።
እንግዲህ እስከ 2000 ብር ማውጣት የሚችል ሰው እንደዚህ መጥቶ ኤግዚቢሽን ማዕከል ይችላል።
ይቻላል። መልካም አላለቀም። ኤግዚቢሽን አጠቃላይ ጉዟችን ዞር ዞር እያለን ቅኝት እናደርጋለን። እንግዲህ በርካታ ግብይቶች አሉ። በተለይ የስጦታ በዓል ነው ብለናል። ከስጦታ ጋር የተያያዙ ምን አዳዲስ ነገሮች አሉ የሚለውን ዞር ዞር እያለን እንቃኛለን። ፍሬ ዞር ዞር ብለናል። ቅኝት እንዴት ነው?
የእናቶቹ ነው አይደል?
ግድ የለም መደረቢያ እንግዛልሽ።
ለወጣቶች ከዚህ በኋላ ስንት ነው እማ እነዚህ መደረቢያዎች?
እንጠይቅ።
ያው 2500።
እችኛዋ color ታምራለች አይደል? ሁሉም ተመሳሳይ ዋጋ። ልመለስ።
ይሻላል። ቶሎ ወደ ካባ ሄድክብኝ እንጂ እኔ እንኳን ጌጥ ነበር የፈለኩት።
ይቅርታ፣ እንመለሳለን።
እንዴት ናችሁ? ሱፍ ስንት ነው? ስንት ነው? ሙሉ ሱፍ 6000 ብር። አይ ቆንጆ ነው እውነት። የት ሀገር ነው?
ልዩ ቅናሽ ነው በነገራችን ላይ አይደል?
6000 ብር ሙሉ። ያው ጨርቃ ነው የታወቀ። ቆንጆ ነው።
እንመለስ።
ያማምራሉ። እንመለሳለን።
ልምጣ።
እስኪ ተመልከተው።
እሺ ፍሬ እስቲ ያዥልኝ።
አምሮበታል። አታስወልቀው። እውነት አታውልቀው። አይ እኔ እሱ ተስማምቶኛል የለበሰው ራሱ።
ግዣ የገና የስጦታ በዓል አይደለ? ድፈሪ።
ወጪው ጋር ከባድ ነው።
እንመለስ። ተከራክሬ እወስዳለሁ። እሺ፣ አመሰግናለሁ።
ምን አለ? ምን ምን አለ እኮ ንገረኝ። የቅቤ እስኪ የሚበላ ቅቤ ይሻላል።
በነገራችን ላይ እንደዚህ አይነት ኤግዚቢሽን ላይ በጣም የሚገርመኝ ምን እንደሆነ ታውቂያለሽ? በቃ እሳት የላሰ marketer ነው የምታገኘው።
እውነት ነው። በጣም።
ህትመትም ቢሆን በደንብ ሀገርኛ ነገር የሚያሳይ።
ይሄን አየህ፣ እኔ ደግሞ ይሄን አየሁ። ምኑን አየሽ ብትለኝ ፓኬጅ እኮ።
እሺ።
እንዴት ናችሁ?
ጤና ይስጥልኝ።
በዓል ድባብ ምናምን።
እኔ በውስጥ ልግባ እስቲ፣ አምጪ እስቲ እንተዋወቅ። ለተመልካች ራስን አስተዋውቅልን። ሄኖክ፣ ምን ይዛችሁ ነው የተገኛችሁት?
ሀገርኛ ነው እንደምታየው።
ህትመት ናቸው አይደለ?
አዎ።
እሱ ህትመት ነው።
አዎ።
Okay፣ ይለቃል?
አይ።
አይለቅም።
የሚለቅ እቃማ ይዘናል።
ስንት ነው ይሄ?
ይሄ 500።
Okay።
በተለያየ color አለ። በዚህም አለው፣ በዚህም አለ፣ በዚህም አለ። ሳባ ሰለሞን።
የቱ ያምራል?
እኔ ቲሸርት ላይ ነኝ። እንዴት ነው ቲሸርት ዋጋችሁ ስንት ነው?
400።
እነዚህ 400 ብር ናቸው። ቆንጆ ናቸው አይደል ፍሬ?
ቆንጆ ናቸው። ዋጋው ጥሩ ነው።
አስተያየት አድርገን እየሽ
ቆንጆ ቆንጆ።
በትዕዛዝ ነው የምታትሙት? በራሳችሁ ዲዛይን ነው?
አይ፣ በራሳችን።
በዓል ሲሆን ሰው ደግሞ እንደዚህ አይነት ነገር ምርጫው ነው።
ያ።
ገበያው እንዴት ነው?
ገና ገና አልተጀመረም።
ሲቀርብ ነው ሰው ለነገሩ።
ቀረብ እያለ ሲመጣ እንጠብቃለን። ታጥቀን እየጠበቅን።
ይኸው አናግረው።
አቤት።
አረ ችግር የለውም አናግረው።
አስፈራራ።
በነገራችን ላይ ነጋዴ ነው መስሎ አየህ።
እዚሁ እንዳቀር።
እነዚህ ትራሶቹ ስንት ናቸው አባት?
300 ጨርቁ።
ከነትራሱ?
አይ ጨርቁ ብቻው
ከገዛልሽ።
ከነትራሱ።
በነገራችን ላይ ገና እንደሚታወቀው የስጦታ በዓል ነው እና ዞር ዞር ስንል አይናችን ውስጥ የገባው አንዱ ይሄ ለስጦታ በደንብ የሚሆኑ እቃዎች ናቸውና
ፊደልም እያየሁ ነው፣ የሙዚቃ መሳሪያም እንደዚህ እያየሁ ነው። ጥሩ ናቸው። አሁን በጣም እየተለመዱ ነው በየቤቱ I think እንደዚህ አይነት ነገሮች እና
ሀገር በብዙ ነው የሚያስተዋውቁት።
የምትሆንም በእንደዚህ አይነት መንገድ ነው እና ስጦታ በዓል ስለሆነ ልክ ነው፣ ያምራል በጣም።
እውነት ነው። ፍርዬ ምረጪ ልግዛልሽ።
Scarf ኡን መረጥ።
እንዳየሁት አይቷል።
በአንድ አፍ። ለማንኛውም ከልብ እናመሰግናለን።
እኛም በጣም ስላያችሁ።
መልካም ገበያ። መልካም ገበያ። ተመልካቾቻችን፣ ዓለም ሸማች መሰናዷችን እዚህ ኤግዚቢሽን ማዕከል የገና ኤግዚቢሽን ግብይት እንዴት ያለ ነው፣ ምን አዳዲስ ነገሮች አለ የሚለውን ዞር ዞር እያልን እየቃኘን ነው።
እውነት ነው። እንግዲህ በዓል ሲመጣ ብዙ ነገሮች ነው የሚታሰቡት። ሰው እንደ ፍላጎቱና እንደ ምርጫው ቢመጣ ኤግዚቢሽን ማዕከል በአንድ ቦታ የተለያዩ ነገሮችን ለማግኘት ትልቅ እድል ይሰጣልና መጥቶ መሸመት ይችላል።
እውነት ነው።
ቀኑም ገና ስለሆነ ነው መሰለኝ ትንሽ ቀዝቀዝ ያለ ነው።
ገበያው ያው አቅራቢዎቹ በጣም ብዙ አሉ። ያው ሰው ግን ገና እንግዲህ እየመጣ ይመስላል። ብዙ ሰው አይደለም፣ ከተለመደው ጊዜ በጣም የቀነሰ ነው የሰው ቁጥር።
በዓል ገበያ ገና እየጀመረ ነው። ከአሁኑ አሪፍ ይመስላል። ሸማች አዎ እየመጣ ነው የተወሰነ፣ ያው ወደፊት በደንብ ፏ ብሎ ይመጣል ብለን እንጠብቃለን።
አልባሳትን አይቻለሁ፣ ሽቶዎችን አይቻለሁ፣ ጣፋጭ ምግቦችን አይቻለሁ። አሁን ካለው የውጭ ገበያ የተሻለ ሆኖ አግኝቼዋለሁ።
ለየት ያሉ ሻማዎች አሉ። እኛ የምንሰራው ከ coconut wax ጥሬ እቃ ግብአት ነው። Coconut wax ማለት natural ነው፣ eco friendly ነው፣ ተመራጩና ተወዳጁ ነው።
እኛ አምራቾች ነን እና ይዘን የመጣ ነው ከልጆች አልባሳት እስከ አዋቂ ድረስ ጃኬት፣ ቱታ፣ ቲሸርቶች እዚህ ያገኛሉ።
የኤግዚቢሽን ስለሆነ ደስ ስለሚል ትገዛለህ እንጂ ብዙ ቅናሽ የለም። ግን ደህና ነው፣ ምንም የለም፣ ብዙ አይጎዳም።
ይሄኛው ለምሳሌ የገና ዛፍ ነው። እኛ ጋር 400 ብር ነው የሚሸጠው። አሁን ሱቃችን ወይም ደግሞ የምናከፋፍልበት ቦታ ላይ እንደዛ አይደለም ዋጋው።
ቲሸርት ከ350 ብር ጀምሮ ያገኛሉ። የአዋቂ ቱታ በ2500 ብር፣ ጃኬት ከ1000 ብር ጀምሮ አለ።
ቆይታ እንዴት ነበረ? ምን አዲስ ነገር አገኘሽበት ኤግዚቢሽኑ?
በጣም የተለየ አዲስ ነገር የለውም እውነት ለመናገር፣ ግን በ garment አካባቢ ያሉ ነገሮች ቆንጆ ቆንጆ ነገር ናቸው። ብቻም ሳይሆን ዋጋቸውም ጥሩ ነው። ቀጥታ garment ኦች ናቸው ለገበያ ይዘዋቸው የቀረቡትና ሙሉ ልብስ ከ449 ጀምሮ እስከ ሱፍ 4000፣ ሙሉ ሱፍ 6000 ቅድም ስናየው የነበረው ማለት ነው። እና ቀጥታ አምራቾች ወደ ሸማች ሲያቀርቡ ምን ያክል ዋጋው የተመጣጠነ ሊሆን እንደሚችል አይቼበታለሁ። እሱ ቆንጆ ነው።
አዎ እንዳልሽው ነው። እኔም የታዘብኩት እሱን ነው። በደንብ garment ኦች ላይ ቀጥታ መሀል ላይ ደላላ ስለሌለባቸው ከአምራቹ ቀጥታ ሸማቹ ጋር ስለሚደርስ ትርጉም ያለው ቅናሾች ተመልክተናል።
የኛ ሀገር የግብይት ችግር ምንድነው? ልክ ሲቀርብ ነው ሁሉም ነገር ሩጫ የሚሆነው እና በዛ መንገድ ደግሞ ነጋዴዎችም ዋጋ ሊጨምሩ ይችላሉ።
ልክ ነው።
አንዳንዴ ለበዓል ግድ ሰው መግዛት አለብኝ ብሎ ሲያስብ ማለፍም አይፈልግም።
ሳምንት ሲቀረው ጥድፊያ ይጀምራል።
አዎ፣ ዋጋም ሊጨምር ይችላል። መጨናነቅም አይተህም ተከራክረህም ተደራድረህ ለመግዛት እድል አይሰጥምና ለመግዛት ፕሮግራም ያለው ሰው እንደዚህ ለቀቅ ባለ ሰዓት መጥቶ ቢሸምት መልካም ነው እንላለን። እንግዲህ እኛ በዚህ እንቋጭ።
ተመልካቾቻችን፣ ዛሬ እንግዲህ የገና በዓል መቃረብን ተከትሎ በዚህ በኤግዚቢሽን ማዕከል የተዘጋጀውን የገና ባዛርን ዞር ዞር ብለን ምን አዲስ ነገር አለው፣ ከዋጋስ አንጻር እንዴት ያለ ነው የሚለውን የቃኘንበት መሰናዶ ነበረ። በዓሉ እየተቃረበ ሲመጣ ደግሞ በሌላ የግብይት ስፍራ ደግሞ ገበያ ለመቃኘት እንሞክራለን። የዛሬን ግን በዚያው በቃ።
ጎህና ፍሬህይወት አብረናችሁ ቆይታ አድርገናል። ካሜራማኖቻችን መልካሙና ኤልያስ ከመላው የዓለም ሸማች ቡድን ጋር እንዲሁም ከኤዲተሮቻችን ጋር ሳምንት በተለየ የበዓል ድባብ እንጠብቃችኋለን። ስለነበረን ቆይታ እናመሰግናለን። መልካም ሳምንት።
ጤና ይስጥልን።